ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዩቲዩብ ቻናሌ like፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ ነው የማመሰግነው። ጀዛኩሙላሁ ኸይራ። ውድ እህቶቼ ዛሬ የማሳያችሁ ኩታበር የሚሄድ የአንዲት እህቴ አስቤዛ ነው ማለት ነው። እዚህ ጋር እንደምታዩት 1 ኩንታል ጤፍ መለስተኛውና 25 ኪሎ ማሽላ አድርጌ 2 ወሎ ወይም ደግሞ ሩብ የሚሆን አብሽ ተደርጎ የእንጀራ እህል ተፈጭቶላታል ማለት ነው። ከዛም 25 ኪሎ ነጭ ዱቄት አለ፣ 20 ሊትር ሀያት ዘይት አለ። ከዛ 2 ኪሎ ቡናና 2 2 ኪሎ ሱካር አለ እዚህ ጋር እንደምታዩት ማለት ነው። እና ምጥን ሽሮና በርበሬ ነው። ውድ እህቶች በርበሬ የዛኔ ስገዛላ በ230 ብር ሂሳብ ሲሆን አሁን ላይ ደግሞ 260 270 ሆኗል ማለት ነው። ውድ እህቶቼ የአንድ ሁለት ልጆችን ሳስፈጭ እንደዚህ ነው ማለት ነው። እና ሀባይቢ እዚህ ጋር ጤፉ በ124 ብር ሂሳብ መለስተኛው ነው የገዛሁላት። ማሽላ በ72 ብር ሂሳብ ነው የገዛሁላት። 25 ኪሎ በ72 ሂሳብ ውስጥ ስትሰሩ ታገኙታላችሁ ማለት ነው። ጤፉ 12,400 ብር ነው የሚመጣው በ124 ብር ሂሳብ ማለት ነው። በጣም ቆንጆ ጤፍ ነው ማለት ነው። እንደዚህ ቆንጆ አድርጌ አስፈጭቼ ሶስት ማዳበሪያ ላይ እንደዚህ አድርጌዋለሁ ማለት ነው። ውድ እህቶች እንግዲህ ከወደዳችሁት like፣ subscribe፣ share አድርጉኝ። በጣም ጽድት ያለ አሰራር ነው አልሐምዱሊላህ። ውድ እህቶቼ በርበሬና ሽሮ እኔ ጋር ስታዙ ይሄ ቶሎ ቶሎ ምናምን ምናምን ብዬ የማደርስላችሁ ነገር አይደለም። ቀስ ብዬ ተረጋግቼ ጊዜ ከሰጣችሁኝ በርበሬና ሽሮ የሚገርም አድርጌ ያዘጋጃለሁ። ከተቻኮልን ግን ውድ እህቶቼ ለእናንተም ጥሩ አይደለ። ነገ ጧት እኔንም የሚያስወቅሰኝ ስራ መስራት አልፈልግም። ውድ እህቶቼ ከበርበሬም ሽሮም 10 10 ኪሎ ነው ያዘዘችው፣ ግን 15 15 ኪሎ ሆኗል ማለት ነው። ሲዘጋጅ በእርጥብ ቅመም ነው ይሄ ውድ እህቶቼ። እርጥብ ቅመሙ ደግሞ እንዳይደርቅ ያደርገዋል። ቶሎ ለመዘጋጀት ወይም ቶሎ ለመድረስ ትንሽ ሰዓብ ነው ማለት ነው ውድ እህቶቼ። አልሙሂም ይሄ 10 ኪሎ ያዘዘችኝ 15 ኪሎ በርበሬ፣ ሽሮም እንደዛው 15 ኪሎ ሽሮ ነው ማለት ነው። አያችሁታ በጣም የሚያምር ሆኖ ከለሩም የሚያምር ነው። ከዚህ ከበርበሬው 1 ኪሎ ወደዚህ ላይ ተደርጎ የተፈጨ ነው ማለት ነው። እንደዚህ የሚያምር ላስቲክ ገዝቼ ማዳበሪያ ሁሉ ነገር በነፃ የሚሰጣችሁ የለም ተገዝቶ ነው። ቢሆንም ግን ገዝቼ እንደዚህ በሚያምር መልኩ አድርጌላታለሁኝ። ይህ አሁን ላስቲኩ ይታሰራል። ከዛ ማዳበሪያው ታስሮ በአንድ አድርጌ ኩታበር ይሄዳል ማለት ነው። እና ውድ እህቶቼ ሱካር በ115 ብር ሂሳብ ነው፣ 4 ኪሎ ነው። ቡና በ400 ብር ሂሳብ ነው፣ 800 ብር። ጀሪካን ዘይት ትናንትናም እንዳያችሁት የዚህ ዋጋ 3000 ብር ነው ማለት ነው። ነጭ ዱቄት 2200 ብር ነው። እንግዲህ ይህንን የመሰለ አስቤዛ ለቤተሰቧ ፏፏ አድርጌ አዘጋጅቼላታለሁ። አላህ ሱብሃነሁ ወተዓላ የአፊያ የጤና ያድርግላቸው። ትልቅ ነገር ነው ያደረገችላቸው። በጣም የሚያስፈልግ ነገር ነው ማለት ነው። ማለት አሁን ለነሱ ይሄ ቀላል ነገር አይደለም። በቃ ቤተሰባችሁን በቀላል ነገር እናታችሁን ከዚህ ከድካም ምን ያክል እንደሚያደክም በርበሬና ሽሮ እናቶች ያውቁታል። ይህንን ካገዛችኋቸው ደግሞ ቀላል ነገር አይደለም። ይህንን የመሰለ ምጥን በርበሬና ሽሮ ተዘጋጅቶ አልቋል ማለት ነው። ማሻአላህ ተባረክ ረህማን በሉ። ቅመምም እርጥብ ቅመምም አላሳንስም፣ ቆንጆ አድርጌ ነው ማዘጋጀው። ግን እናንተ ከፈለጋችሁ ደግሞ እንዳንሰው አሁን ለምሳሌ አንዳንድ ሰው ነጭ ሽንኩርት የማይወድ አለ ማለት ነጭ ሽንኩርቱ ሽሮ ላይ እንዲበዛ የማይፈልጉ ሰዎች አሉ። እኔ ግን ሽሮ ላይ የማውቀው ነጭ ሽንኩርት ብዙ፣ ቀይ ሽንኩርት ደግሞ ለበርበሬው ብዙ እንዲደረግበት ነው እናቴ ያስተማረችኝ። የማውቀውም እንደዛ ነው ማለት ነው። ጣዕሙም አሪፍ ሆኖ የሚወጣው ማለት ነው። አንዳንድ ሰው ደግሞ እንደዛ አቅሙ የማይችል ለምሳሌ ለበርበሬ ለማዘጋጀት አሁን ይሄ ስንት ብር እንደወሰደ መገመት በጣም ከባድ ነው ውድ እህቶቼ። ለምሳሌ አሁን ለሽሮ ለዚህ 5 ኪሎ ነጭ ሽንኩርት ተደረገበት፣ 1 ኪሎ ዝንጅብል አለው፣ የ50 ብር ደግሞ ጭና አዳም አለው። ከዛ 1 ኪሎ በርበሬው ጋር ተደርጎ ተደልዞ እዚህ ጋር ተማታ ማለት ነው። ተማም ሽሮ የተገዛው አተሩ በ125 ብር ነው። ሽምብራው በ125 ብር ነው። ጓያና ባቄላው ደግሞ በ100 ብር ማን ነው ጓያ በ100 ብር ነው፣ ባቄላ በ110 ብር ነው ማለት ነው። ኪሎ በኪሎ ነው ያዘዘች፣ ሰሃን አይደለም። አልሙሂም ውድ እህቶች በርበሬ ደግሞ እንደዚሁ 6 ሰሃን ቀይ ሽንኩርት አለው፣ 2 ኪሎ ዝንጅብል አለው፣ ጭና አዳም 50 ብር አለው። እርጥብ ቅመሙ እንኳ ወደ 1000 ብር በላይ ነው ማለት ነው። ደረቁም እንደዛው ማለት ነው። እና በርበሬና ሽሮ እንዲዘጋጅ አዛችሁ ገምተሽ ንገሪ ብትሉኝ እኔ አልገምተውም። ምክንያቱም እንደ ብራችሁ መጠንና እንደ አቅማችሁ ነው ላደርግ የምችለው ማለት ነው። እና ይሄን የመሰለ በርበሬና ሽሮ፣ ይሄን የመሰለ ደግሞ ጤፍና ማሽላ 25 ኪሎ ማሽላ ነው አንዱ ኩንታል ላይ የገባበት አሪፍ ተደርጎ ተፈጭቶላታል።
እንግዲህ ከወደዳችሁት ሁላችሁም like፣ subscribe፣ share እያደረጋችሁ አበረታቱ። በቀጣይ ደግሞ እስከምንገናኝ ድረሳ ሰላም አለይኩም ወራህመቱላሂ ወበረካቱ። እንደዚህ የሚያምር በርበሬና ሽሮ ደግሞ ማሻአላ በሉ። እንሻላ ቤተሰቧም ደግሞ ተጠቅመውት እንደሚወዱት ተስፋ አደርጋለሁኝ። ይህን ይመስላል።